እንገኛለን ማለት ነው። እንደምታዩት ከኋላ ማለት ነው ምን ይታያቸዋል? ከኋላ ምን ይታያቸዋል? ቤተሰቦች፣ ሩታዬን ጠርቻታለኝ። ይህንን ነገር አታውቅም። Surprise ነው የማደርጋት። በመጨረሻም ተሳክቶልን የራሳችንን ቤት ገዝተናል ቤተሰቦች።
በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ።
Wow፣ የዛሬ ይለያል። የምር በጣም ደስ ብሎኛል። እንኳን ደስ አላችሁ ውድ ቤተሰቦች፣ የምር በጣም ደስ ብሎኛል። በዚህ አጋጣሚ የሪታይ የአብርሽ አድናቆች ወይም ደጋፊዎች እንኳን ደስ አላችሁ ማለት ነው። የምር ደስ ብሎኛል። ደስታዬ ከቃላት በላይ ሆነዋል። የምር በጣም ደስ ብሎኛል። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ዛሬ ደግሞ በአዲስ ቪዲዮ መጥተናል። ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው ውድ ቤተሰቦቼ። እና እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ አደረሰ ለማለት እወዳለሁ። በዓሉ የሰላም የፍቅር ያድርግልን። እግዚአብሔር ደግሞ የዓመት ሰው ይበለን፣ ሀገራችንን ሰላም ያድርግልን። በሰላም እንደወጣን በሰላም ለሀገራችን ያበቃን ሁላችንም ማለት ነው። በሰው ሀገር ላይ የምንኖር ውድ የሀገሬ ልጆች ፈጣሪ ሰላሙን ያምጣልን ለሁላችንም ማለት ነው። እና የሰው ሀገር በቃም ብለን ሀገራችን ሰላም ሆኖ በሰላም ሀገራችን የምንገባ ፈጣሪ ያድርገን። አሜን በሉ እሺ። ሰምታችኋል። የምር የዛሬ በጣም ደስ ብሎኛል። የምሬ ነው የምላችሁ፣ በጣም ደስ አለኝ። የምር እንደ ገዙ እንደ እያልኩ ነበርና ያው ምኞት ነው የሰው ልጅ ዋናው ምንድን ነው? ቤት ሲኖር ነው ሁሉም ነገር። ትዳርም ቢሆን ቤት ሲኖር ከምንም በላይ ትልቁ ነገር ቤት ነው የሰው ልጅ ማለት ነው። እና የምር በጣም ደስ አለኝ። ያው ሁላችንም prank ተደርገናል፣ ግን ያው በክራ ቤት ነው ማለት ነው። የአንድ አመት የተከፈለበት ያው ወደፊት የምንገዛ እንችላለን፣ ግን ለአንድ አመት ተከፍሏል ገንዘቡ ብለዋል እና በጣም ደስ ይላል። የምር ፈጣሪ ደግሞ ያሳካላችሁ። በእርግጠኝነት ደግሞ አልጠራጠሩም፣ ትገዛላችሁ። ጎበዝ ናችሁ፣ ጠንካራ ናችሁ። የምር በጣም ማለት ነው እና ገና ብዙ ነገሮችን ትሰራላችሁ። ገና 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 ልጆች ናችሁ እና ገና ብዙ ነገሮች ከእናንተ እንጠብቃለን በእርግጠኝነት ማለት ነው እና በእውነት በጣም ነው ደስ የሚል ነገር ነው። ደስ የሚል ዜና። እኔ በጣም ነው ደስ አለኝ። እንኳን ደስ አላችሁ የአብርሽና የሩታዬ አድናቆች ወይም ደጋፊዎች እንኳን ደስ አላችሁ። የምር በጣም ነው ደስ ያለኝ ከምኑም በላይ እውነት ከቃላት በላይ ነው የሆነብኝ። በጣም ደስ ብሎኛል። እንኳን ደስ አላችሁ። በእርግጠኝነት የዛሬ ዓመት ትገዛላችሁ በእርግጠኝነት ማለት ነው። የሰው ልጅ ዋናውን ነገር ምንድን ነው? ጤና ነው። ጤና ካለ ሁሉም ነገር ይደረጋል በእርግጠኝነት ማለት ነው። እና ያሳባችሁ ፈጣሪ በቅርብ እንደምታሳኩም ደግሞ እርግጠኛ ነኝና በጣም ደስ የሚል ነገር ነው። ሩታዬ ራስ በጣም ጥርስ በጥርስ ሆና ስቃ ደስተኛው ሆና ስላየኋት እኔ የምር ደስ ብሎኛል በጣም። እሷም ራሱ እንዴ አንተ prank ነው እንዴ? እሷም ራሱ አላመነችም እና ይኸው አልገዛውም፣ ግን ለአንድ አመት ገንዘብ ተከፍሏል ልገዛም እችላለሁ ብለዋል። እና አዎ ትገዛለህ፣ በእርግጠኛ ትገዛለህ። እና ጎበዝ ነው፣ የስራ ሰው ነው። የማንም ወሬ ሳሰማው የእውነቴ ነው የምላችሁ። እና በራሱ ስራ የሚመጣ በራሱ mood የሚሰራ ጀግና ወንድ ነው። የምሬ ነው የምላችሁ። አንዳንድ ወንዶች እንደ አብርሽ ነቃ በሉ፣ ነቃ በሉ፣ ሰርታችሁ እናንተም ተለወጡ ማለት ነው። እሱ ለምን አደገ ለምን ተለወጠ የምትሉ ብዙ ምቀኞች አላችሁ ማለት ነው፣ በእርግጠኝነት ማለት ነው። እና ይሄ ልጅ ቢያድግ ትልቅ ደረጃ ቢደርስ ደስ ይላል። እውነቴ ነው የምላችሁ እና እሱ ደግሞ ወደፊት ነው እንጂ ወደ ኋላ አይመለሰውም ማለት ነው። እና ጉዞ ወደፊት እና በጣም ደስ የሚሉ ምርጥ ጥንዶች ናቸው። ፈጣሪ ደግሞ መጨረሻችሁን ያሳምርላችሁ። እንግዲህ በቅርብ ደግሞ አግብታችሁ እንደምናያችሁ ተስፋ እናደርጋለን በእርግጠኝነት ማለት ነው። ተቋርጦ ነበረ ውድ ቤተሰቦች እና የዛሬ ለየት ይላል። እንግዲህ እናንተም ደግሞ ባለትዳር ሆናችሁ አግብታችሁ የምናይ ሰዎች ይበላል። የምር በጣም ደስ ብሎኛል። በተለይ የእናንተ ደስታ እኔ ከምንም በላይ ያስደስተኛል። እናንተ ተደስታችሁ አግብታችሁ ራሳችሁ ቤት ውስጥ ሆናችሁ ማየቴ ምኞቴ ነው። እውነቴ ነው የምላችሁ በጣም ደስ ያለኝ። እግዚአብሔር ደግሞ ከዚህ በለጥም ከፍ ከፍ ትላላችሁ። የሚቀኞች ደግሞ ይቃጠላሉ ማለት ነው። እናንተ ደግሞ ወደፊት ነው ጉዞ ወደፊት ነው እና ፈጣሪ እግዚአብሔር አምላክ ፍቅራችሁን ጨምሮ ይስጣችሁ። በጣም ደስ የሚል ነገር ነው። ገና አብርሽ አንተ ጎበዝ ሰው ነህ፣ ጀግና ሰው ነው። ገና ብዙ ነገር ትሰራለህ። ገና ገና መቼ ተነካ መቼ ተነካ። ቅናተኞች መቼም እየተቃጠሉ ወደ ኋላ ነው የሚሉ፣ አንተ ግን ከፍ ስትል ነው የምትሄደው እና በጣም ነው ደስ የሚል ነገር። በዚህ ቀጥሉበት። በጣም ደስ ብሎኛል። ከደስታ ከደስታ በላይ ሆንኩ። የዛሬ ለየት ይላል የምር በጣም ማለት ነው እና ደስ ብሎኛል። ትልቅ ደረጃ ደርሳችሁ እንደምናያችሁ ተስፋ እናደርጋለን። ሩታዬን ጠንካራ ልጅ ናት። ገና ብዙ ነገሮችን ሰርታችሁ እንደምታሳዩት ተስፋ እናደርጋለን። እስቲ አበረታቱ። እሱም 200,000 ቢገባልን ደስ ይለናል። የእውነቴ ነው የምላችሁ። አስገቡ፣ አበረታቱ ማለት ነው። መልካም ነገር ሲሰራ አበረታቱ። የምሬ ነው የምላችሁ እና እኔ የሰው ደስታ የማንም ደስታ ያስደስተኛል ማለት ነው እና ለአንድ ቀን ለሰው ክፉ አስቤም አላውቅም። እውነቴ ነው የምላችሁ የሰው ደስታ ሊያስደስተን ይገባል ማለት ነው እና እኔ በጣም ደስ ብሎኛል። ገና አብርሽ ገና ገና ወደፊት ይሄዳል። ገና ገና ሚቀኞች ደግሞ እየተቃጠሉ ይሄዳል። አንተ እየሰራ ነው የምትሄደው፣ እያደግክ ነው የምትሄደው። ገና ብዙ ነገር ትሰራለህ። ይህ መቼ ሰራ? ገና ትሰራለህ። ወደፊት ነው ጉዞ ወደፊት ነው እና ገና ብዙ በትልቅ ቦታ እንደምንጠብቃችሁ ተስፋ እናደርጋለን። በዚሁ ቀጥሉበት። ገና አዳዲስ አዳዲስ ነገሮች አሉ። መቼ ተሰራ? ገና ይሰራ፣ ገና ታሪክ ትሰራለህ አብርሽ። በዚህ ቀጥላበት። እኛ እንወዳችኋለን፣ እናክብራችኋለን። ኑሩልን እና ቪዲዮን ከወደዳችሁ like፣ share አድርጉልኝ። ውድ ቤተሰቦች በጣም ነው የምወዳችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይመኝላችኋለሁ። ውድ የሀገሬ ልጆች ውድድድ ነው የማደርጋችሁ።
እኔ ግን ማለት ነው prank ቢያደርገኝ እናደድበታለሁ።
Prank አይደለም፣ በቃ ልንኖርበት።